በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ ወጣቶች እንደምንቆያችሁ እግዚአብሔር ይመስገን ይህን ሰዓት ስለሰጠን። ባለፈው በትናንትናው ትምህርታችን እግዚአብሔር ያን የተስፋ ዘር የገባውን ቃል ኪዳን ይፈጽም ዘንድ ያንን ይመጣል የተባለውን ዘር የሚያሳልፍበትን ቤተሰብ አብርሃምንና እስራኤልን እንደመረጠ አይተናል። ሁሉም በተስፋ ሲጠብቁት ይመጣል ይወለዳል እያሉ በትንቢትም በጾምም የጠበቁት ነበር እና አንድ ቀን አንድ ትልቅ መልአክ እየበረረ መጣ ብያችሁ ነበር። ያም መልአክ ገብርኤል ይባላል። በእግዚአብሔር ፊት ከሚቆሙት መላእክት አንዱ ነው። የተሰጠው መልእክት ዛሬ ወደ አንዲት ድንግል ዘንድ እንዲሄድ ማርያም ወደምትባል በሰሜን እስራኤል ናዝሬት በምትባል ከተማ ወደምትኖር ወደ አንዲት ድንግል ዘንድ መልእክት ተሰጥቶት መጣ። ይሄ መልእክት የዓለም ሕዝብ ሁሉ በናፍቆት የሚጠብቀው፣ እባቡ ያሳታቸው፣ እባቡ ክፉና ደጉን ከሚያሳውቀው ዛፍ እንዲበሉ ያሳመናቸው፣ በክፉ የጠፉ የዓለም ሕዝብ ሁሉ፣ ኃጢአት የሰሩ የዓለም ሕዝብ ሁሉ፣ የትናንትናው ደግሞ የሚመጣው ትውልድ ሁሉ፣ እናንተም ልጆቻችሁም እኛም ሁላችንም ጭምር የምንናፍቀው ተስፋ የምናደርገው መልእክት ነበር። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ታገኙታላችሁ። እና የበረረ መጥቶ ሰላምታ ለድንግሊቱ ሰጣት። ማርያም ትባላለች። እና ድንግል ማርያም ሁኔታው ሀሳቡ ይገባታል። ምክንያቱም እስራኤላዊት ናት። የተስፋ ዘር ይመጣል፣ እባቡን ይቀጠቅጣል፣ የአዳምን በደል ይበቀላል፣ ያንን እንዲስት ያደረገውን ጠላት ይበቀላል የሚለውን ተስፋ ስለምታውቅ ተስፋውን ከሚጠብቁት የእስራኤል እናቶች አንዷ ነበረች እና የመልአኩ የቅዱስ ገብርኤል መልእክት አልከበዳትም። ነገር ግን አንዳንድ ነገሮች ትንሽ ለየት ያሉና ከባድ ነገሮች ነበሩ። እምነት የሚጠይቁ ነበሩ። ሰላምታ ሰጣት። እንዴት ለእኔ እንዲህ አይነት ሰላምታ ትሰጠኛለህ? እኔ በአንድ ትልቅ መልአክ ዘንድ ከሴቶች የተለየው እንደሆንኩኝ የሚነገርልኝ ነኝ ወይ ስትለው እግዚአብሔር እንደመረጣት በእሷ ላይ መንፈስ ቅዱስ እንደሚሰራ ወንድ ልጅ እንደምትወልድ ስሙንም ኢየሱስ እንደምትለው ነገራት። እሱም የኃጢአታችን ቤዛ ስለሆነ ኢየሱስ እንደሚባል ደግሞ ገዢ እንደሆነ በነፍሳቸው የአብርሃም ልጆች በእምነት የያዕቆብ ልጆች ለነበሩ ሁሉ ንጉሥ ሆኖ ዘላለም ንጉሥ ሆኖ እንደሚኖር ነገራት። በኋላ እንደምትወልድ ከነገራት በኋላ የእሷ አገልግሎት ልጁን ወንድ ልጅ መውለድ ነው። ስለዚህ ያቺ ሴት እሷ መሆኗ ነው። አሁን እዚህ ጋር በአንተና በሴቲቱ መካከል በዘርና በዘሯ መካከል የሚለው ቃል ሴቲቱ ያለ አባት የምትወልድ መሆን አለባት። ምክንያቱም ያለ አባት መወለድ ነው ተስፋ የሰጠው እግዚአብሔር። ምክንያቱም በአንተና በዘርህ መካከል አላለውም ለአዳም። ለአዳም የሚል ኖሮ ከአዳም ከአባት ይወለድ ነበር። አሁን ግን ለሴቷ ነው የተናገረው። ስለዚህ ሴት ብቻ የምትወልደው የወንድ ተሳትፎ የሌለበት ልደት ያለው ተአምራዊ ልደት እንደሚሆን አስቀድሞ ስለነገረው ሴቲቱ ድንግል ነበረች፣ እመቤታችን ቅድስት ድንግል ማርያም። እና አነሳች። እኔ ወንድ አላቅም፣ ወንድ አስቤም አላቅም፣ ከወንድ ጋር የመኖር ሀሳብ የለኝም አለችው። ከዛ መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ይህንን ስራ የሚሰራው በእሷ ላይ መንፈስ ቅዱስ እንደሆነ ነገራት። መንፈስ ቅዱስ እግዚአብሔር ነው፣ ኃያል መንፈስ ነው። ይህንን አሁን አለ ወንድ መውለድን አከናውኖ በማኅፀኗ ሰው እንደሚወለድ ነገራት ማለት ነው። ስለዚህ ያ የተስፋው ዘር የእግዚአብሔር ልጅ የእግዚአብሔር ቃል በማኅፀነ ማርያም ተጸነሰ እና ተወለደ። የተወለደው በበረት ውስጥ ነው እንደምታውቁት። ለምን ከታች ጀምሮ የወደቁትን ሰዎች የማንሳት ስራ ስለሆነ የሚሰራው። ሰው በእንስሳቶች እኩል ከአራዊቶች እኩል ወድቆ ስለነበረ ሰዎች እንደ በጎች ሆነው በጎች ለሰዎች ምትክ እየሆኑ ይሰዉ ስለነበረ በእንስሳት ልክ የወረደውን የሰው ልጅ መድኃኒት ሆኖ ሊያድነው በበረት ተወለደ እና እናቱ በስምንተኛው ቀን ኢየሱስ ብላ ስም አወጣችለት። እናቱ ያለችው ከእግዚአብሔር አብ የተላከው መልአክ ቅዱስ ገብርኤል ከነገራት በኋላ ነው። ኢየሱስ ማለት ቆስሎ ታሞ በተለዋጭ ሞቶ የሚያድን ማለት ነው።
ለምሳሌ ምንድን ነው የሆነው መሰላችሁ? እግዚአብሔር ዳኛ ነው። ደግሞ እግዚአብሔር የአዳም አባት ነው። ደግሞ የአዳምም ዳኛ ነው። አዳም አጥፍቷል። ያጠፋ ሞት የሚገባው ስራ ነው። ስለዚህ ዳኝነት ተቀመጠ በገነት። አንተ ሞት ይገባሃል፣ ከኔ ይልቅ የሚስትን ቃል ሰምተህ ፍሬውን በልተሃል፣ ስለዚህ አፈር ትሆናለህ ብሎ ፈረደበት። ከዛ በኋላ ከፍርዱ ወንበር ደግሞ ወረደና አዳም በቆመበት የፍርድ ሳጥን ውስጥ ቆመና የልጄን ሞት ግን እኔ ነኝ የምሞተው፣ ሞት ይገባዋል ልጄ ግን እኔ የእሱን ሞት ቀይሬ ወስድለታለሁ ብሎ በአዳም ሳጥን ውስጥ መስቀል ውስጥ ሊገባ ነው የተወለደው። አሁን የወረደው ፈርዶበታል። አሁን ደግሞ ፍርዱን ራሱ ለመመለስ ይችላል። ዳኛው የሟቹን ሞት ለውጦ መውሰድ ይችላል ከፈለገ። በጥንት የሮማውያን የዳኝነት ስርዓት አንድ የሰው ሞት ፍርድ ሲፈረድበት ለዛ ሰው የሚሞት ከተገኘ ተለዋጭ ሞቶ ሰው ይተርፍ ነበር። ስለዚህ እግዚአብሔር ሞት ፈረደብን፣ የሰውየው ልብ ስለሚጸጸት ስለሚሰማው እግዚአብሔር እንደገና ወረደና በሰው ሳጥን ውስጥ በሰው መስቀል ውስጥ ለመሰቀል በቤተልሔም በረት ውስጥ ተወለደ። ስለዚህ ስሙ ኢየሱስ ተባለ። ኢየሱስ ማለት በሰው ምትክ የሚሰቀል ቁስለኛ ሟች፣ በቁስሉ የሚፈውሰን ማለት ነው። ስለዚህ ኢየሱስ ክርስቶስ ተወለደ ማለት ነው። ስሙ ኢየሱስ ተባለ። የእግዚአብሔር ቃል ነበር። በገነት መካከል ለአዳም የተናገረ ቃል ነበር። ይሄው ቃል ሥጋ ሆኖ ወደ ዓለም መጣ። ያለ አባት ተወለደ። በአባቱ አብ ነው፣ እናቱ ድንግል ማርያም ነች። ኢየሱስ ማለት መድኃኒት ማለት ነው። ተአምራዊ ልደት የተወለደው ነው። ማንም እንደሱ አልተወለደም። ስለዚህ የሰውን ሕግ እየፈጸመ እግዚአብሔር ነኝ ሳይል ሳይቸኩል ቀስ እያለ የአይሁድን ሕግ እየፈጸመ የሰውን ሕግ እየፈጸመ የተፈጥሮን ሕግ እየፈጸመ አደገ። 30 ዓመት ሙሉ እናቱ ቤት ተቀመጠ፣ እናቱን እያገለገላት። ስለዚህ እሷ ቀድማ በደንብ አውቀዋለች። ስትወልደውም ሲጸነስም ሰምታለች ስለሱ። ሲወለድ መላእክት ሲዘምሩ አይታለች፣ ሰምታለች። ሰብአ ሰገል ሲሰግዱለት ታይታለች። እረኞች ሲሰግዱለት ታይታለች። እንደገና ቤቷ 30 ዓመት ሲያድግ 30 ዓመት በደንብ አይተዋለች ልጇን። ልጇ ለዓለም መድኃኒት እንደሆነ በደንብ ገብቷታል። ስለዚህ ልክ 30 ዓመት ተጠመቀና ጾመና ሲመጣ የመጀመሪያውን ታምራት ያደረገው በቃና ዘገሊላ ሰርግ ቤት ነው። እዛ ሰርግ ቤት ልጇን ለመጀመሪያ ጊዜ ለዓለም አስተዋወቀች እናቱ። የሚላችሁን አድርጉ አለች። ሰዎቹ ጋኖቹን ውሃ አጥበው ሞልተው ቅዱና ስጡ ሲላቸው ውሃው ወይን ሆኗል። የሚለውጥ ተአምር የሚሰራ ውሃውን ወይን የሚያደርግ ተአምር አድራጊ በመካከላችን መገለጡን አሳዩ። ብዙዎች በሱ አመኑ። ከዚያ በኋላ በምድር እየዞረ በእስራኤል ምድር እየዞረ አስተማረ። የታመሙትን ፈወሳቸው። በኢሳይያስ መጽሐፍ ትንቢተ ኢሳይያስ 61 ላይ ቁጥር 1 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ልኮኛል፣ የተጠቁትን አድን ዘንድ የታሰሩትን ነፃ አወጣ ዘንድ ልኮኛል፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል፣ ለጽዮን አልቃሾች በሐዘናቸው ፈንታ የደስታ መጎናጸፊያ በአመዳቸው ፈንታ አክሊል ሰጣቸው ልኮኛል፣ እግዚአብሔር የተከላቸው ዛፎች እንዳረግ ልኮኛል በማለት ለእኛ የምስራች፣ ለእኛ ፈውስ፣ ለእኛ መፈታት፣ ለእኛ የተወደደ ዓመት፣ ለእኛ ነፃነት፣ ለእኛ አክሊል፣ ለእኛ የደስታ መጎናጸፊያ ሊሰጠን ተወለደ። ስለዚህ ይሄ ዘር ለእኛ መድኃኒት፣ ለሰይጣን ግን ሞት ነበር። ለእኛ ምሕረት፣ ለእባቡ ግን ራሱ የሚመታበት መዶሻ ነበር። ስለዚህ ሰይጣን ክርስቶስን ሊገድለው ይሞክር ነበር። ገና ሲወለድ በቤተልሔም በንጉሡ በሄሮድስ ልብ ውስጥ አድሮ ሊያሳድደው ሞከረ። ግብፅ ሀገር ሄደ፣ ሸሸ። እንደገና ደግሞ ትምህርት ማስተማር ሲጀምር በተለያየ ቦታ እያሳደመበት ይገደል ይሰቀል የሚሉ ሰዎችን እያነሳሳበት ጌታን ከምድር ለማስወገድ ፈለገ። ምክንያቱም እሱ እጅ ኃይል እንዳለ የሴቲቱ ዘር እንደሆነ እባቡን የሚቀጠቅጥ እንደሆነ በደንብ ሰይጣን ስለገባው ጌታን ለማሳደድና ለመግደል ይሞክር ነበር። የጌታ ኃይል በሞት የሚቋረጥ ይመስለው ነበር። ሞትን ድል አድርጎ የሚነሳ መሆኑ አልገባውም ነበር። ስለዚህ በምድር ዞሮ ተመላልሶ አስተማረ። ብዙዎቹ በሱ ትምህርት ነፃ ወጡ፣ ተስፋ አገኙ። ድሆችን ወደደ፣ ኃጢአተኞችን ወደደ፣ ወጣቶችን ሕፃናቶችን ወደደ። እንደ ሰው በእኛ መልክ ስለተገለጠ የእኛ ስሜት ይገባዋል ከኃጢአት በስተቀር። ለሰው ያዝናል። በጣም ደግና ሩሩ ነው። ያለ አባት የተወለደው በስጋ። የእግዚአብሔር ልጅ ኢየሱስ ክርስቶስ እጅግ በጣም ደግ ነበር። ወደ እሱ የሚመጡትን ሁሉ ያሳረፋቸው ነበር፣ ይምራቸው ነበር፣ ያዝንላቸው ነበር። በማንም ላይ ጨክኖ አይፈርድም ነበር። እሱ ጌታ የእናንተም ጌታ፣ የእናንተም አባት፣ የእናንተም ፈላጊ ነው። እሱ ጌታ የእናንተ ሀብት ነው። ማንም እንዳይቀማችሁ የእናንተ ሀብት ነው፣ የእናንተ ክብር ነው። ወጣቶች እናንተ የምታድጉበት በጥበብ የምታጌጡበት ክብራችሁ ነው፣ ጌጣችሁ ነው፣ ጥበባችሁ ነው። ኢየሱስ ክርስቶስ የሕይወታችሁ ሙላት ነው። የወጣትነታችሁ ሞገስ ነው። የምትሻገሩበት ህልማችሁን የምትኖሩበት መብራት ነው። ይህን መብራት እያየ ነው በምድር ተመላለሰ፣ መካከላችን ተመላለሰ። ስለዚህ ዓለም አልተቀበለችውም። ያስተማረው ትምህርት ቅዱስ ነው። ሰዎችን ሲረዳ ነበረ። ግን ክፉ ስለነበረች ይህች ዓለም፣ የዓለም ስርዓት ዓለም ሊቀበሉ አልቻለም። ስለዚህ ተሰባሰቡና አንድ ቀን በሌሊት አድማ ያድሙበት ጀመር። ምን ሆነ? ከዛ በኋላ እንቀጥላለን።